የሰላም ወሬ ያወራል መንግስት። ሰላም አይደለም የሚፈልገው፣ የሰላም ወሬ ጊዜ ለመግዛት ያወራል። መሸነፍ ማሸነፉ ባለየበት በኦሮሚያ አካባቢ ደግሞ ስለ ጦርነት ያወራል። አለየም እንጂ ሙሉ አገሪቱን፣ ሙሉ የኦሮሚያን ነፃ፣ አዲስ አበባን አልተቆጣጠርም እንጂ ወቦ በየቀኑ በሚደረጉ ግንባሮች ደግሞ እየተሸነፈ ነው። መቀጠልም እንደማይችል ያውቀዋል። የውጭ እርዳታ፣ የራሻ ድሮኖች ተጨማምረው፣ የሌሎች ሀገሮችም ተጨማምረው በዛ መንገድ የትግራዩን በሰላም ካቆምኩኝ ሙሉ ኃይሌን
ሰላም ለተቃዋሚዎች በጣም አስፈላጊ ነው። ግን እናጠፋቸዋለን፣ እናወድማቸዋለን፣ እንደመስሳቸዋለን እየተባለ የሚደረግ ሰላም ሀሳብ የለም። የኦሮሞ ህዝብ፣ የኦሮሞ ነጻነት ሰራዊት የሰላም እቅድ አለው ወይ ተብሎ ይጠየቃል አንዳንድ ጊዜ። ቅድም ሲል እንደጠቀስኩት ጃልመሮ እኛ ለሰላም አልተጋበዝንም፣ ስለዚህ ስለሱ የምናወራበት ጊዜ ላይ አይደለንም ያለ ነው የሚል መልስ፣ ትክክለኛ መልስ መልሷል። ለሰላም ብንጋበዝ ግን ምን አይነት የሰላም ሀሳብ አለን የሚለው I think ከዚህ በፊት የተቀመጠ አለ። ያንን የሚያንጸባርቁ ይመስለኛል። አንደኛ በኦሮሚያ ውስጥ ያለው፣ ተበትኖ ያለው የኢትዮጵያ መከላከያ ሰራዊት፣ የኤርትራ የደህንነትና የመከላከያ የጸጥታ ኃይሎች፣ የአማራ ልዩ ኃይል እና የተለያዩ አይነት ታጣቂዎች በሙሉ ከክልሉ ውስጥ መውጣት አለባቸው። የኢትዮጵያ መከላከያ ሰራዊት ወደ ወታደራዊ ካምፑ መመለስ አለበት የሚል ሰምቻለሁኝ። ሁለተኛ የኦሮሞ ፖለቲካ እስረኞች ሙሉ በሙሉ፣ in fact ሌሎችም የፖለቲካ እስረኞች ሙሉ በሙሉ ከየእስር ቤቱ እንዲለቀቁ፣ ከየማጎሪያ ቦታዎቹ እንዲለቀቁ ይጠይቃሉ። ሶስተኛ የኦሮሞ ህዝብ የራስን እድል በራስ የመወሰን ጥያቄ በሬፈረንደም እንዲፈታ የሬፈረንደም ጥያቄ ያስቀምጣሉ። እነዚህ ላይ የማይደራደሩ መሆኑን ያስቀምጣሉ። አራተኛ ወደዚህ ጦርነት በ2019 ሲገቡ የገቡበት ምክንያት አንዱ ትጥቅ ትፈታላችሁ አትፈቱም የሚል ሙግት ነው። የፈቱትንም ወይ ገለዋቸዋል ወይም የሚያደርጉትን አድርገዋቸዋል። ከዚህ የተነሳ አሁንም የትጥቅ ፍቱ ጥያቄ ጥያቄ አይደለም፣ የምንደራደርበት ጉዳይ አይደለም የሚል ነው። እነዚህ በዋናነት አራቱ ናቸው። አምስተኛ comprehensive የሆነ ሰላም፣ ማለትም በሰላም የመንቀሳቀስ፣ የመሰብሰብ፣ የመደራጀት፣ የመናገር መብት በአገሪቱ ሁሉ ክፍት ሊሆን ይገባል የሚሉ እነዚህ መሰረታዊ ነገሮችን አስቀምጠዋል። ከዛ ባሻገር በጣም በተለይ በወለጋ፣ በጉጂ፣ በቦረና፣ በባሌ፣ በወሎ፣ በማዕከላዊ ሸዋ፣ ሰሜንና ማዕከላዊ አካባቢ፣ ሰሜን ሸዋ በተወሰነ ደረጃ፣ እንደዚሁም በምዕራብ ሸዋ የሰብአዊነት ቀውስ ችግር አለ። በእነዚህ ቦታዎች በሙሉ የሰብአዊ እርዳታ እንዲደርስ ይጠይቃሉ። እነዚህ መሰረታዊ ቅድመ ሁኔታዎች ናቸው። እነዚህ ከተሟሉ መደራደር ይቻላል የሚል ከዚህ በፊት ቀደም ብለው ያስቀመጡት ነበረ ስለ ድርድር በሚታሰብ ዘመን። ከዛ ባሻገር አሁን እነ አብይ የወሰዱት ያሉት ስትራቴጂ አንደኛ በእኔ እምነት አብይ እና አብይ የሚመራው የኢትዮጵያ መንግስት የሚመራው የሰላም ሀሳብ የትም አይደርስም። አንደኛ ሰላሙን አይፈልጉትም፣ የውሸት ነው፣ ጊዜ መፍጃ ነው። ሁለተኛ ከእነሱ ጋር መደራደር ትክክል ነው ብዬ አላምንም። በእኔ እምነት ዘር አጥፊዎች ናቸው፣ ወንጀለኞች ናቸው፣ አሸባሪዎች ናቸው። እነዚህ ቦታቸው ፍርድ ቤት ነው እንጂ መደራደሪያ የዲፕሎማቲክ ኮሪደሮች አይደሉም። ነገር ግን ያው ፖለቲካ ካለው ጋር ሆነህ የምትሰራው ስራ ስለሆነ፣ ሰላም የሚባል ከሆነ መነጋገር ያለብን ከነሱ ጋር ስለሆነ እነርሱ የጀመሩትን ጦርነት እንዲያቆሙ ማስገደድ ያስፈልጋል። አሁን ግን እነሱ የያዙት ነገር የውሸት የሰላም ወሬ እያወሩ ነጥሎ የመምታት፣ ከትግራይ ጋር እየተደራደርን ነው፣ ኦሮሞቹን ብትስማሙ ይሻላችኋል። By the way ይሄ የሚዲያ campaign ኑ ሰላም እየተደረገ ነው የሚለው ኦሮሞም የድርድር መንገድ እንዲጀምር ለማስገደድ ለማዋከብ ተብሎ ነው።
የእናንተ አጋሮች የሆኑት የትግራይ ሰዎች እየተደራደሩ ስለሆነ ሜዳ ልትቀሩ ነው ብቻችሁን የሚል ማስፈራሪያ ነው። ነገሩ እንደዛ አይደለም። የትግራይ ህዝብ የሚታገልለት ዓላማ አለው፣ የተጎናጸፈው አለ፣ የሚቀረው አለ። የኦሮሞ ህዝብ የሚታገልለት ዓላማ አለው፣ የተጎናጸፈው ድል አለ፣ የሚቀረው አለ። በሚቀረው መጠን የተለያየ የትግል ዘመን ሊፈጅ እንደሚችል የታወቀ ነው። ስለዚህ እነሱ ቢስማሙ እንኳን፣ ሙሉ በሙሉ ሙሉ ሰላም ቢወርድ እንኳን፣ settlement ቢኖር እንኳን፣ I'm sure እንደዛ አይነት ነገር አይፈቅድም አብይ። ቢኖር እንኳን የኦሮሞ ህዝብ የትግል ጥያቄ በእነሱ ላይ የተደገፈ አይደለም። የራሱ ጥያቄ ነው። የራሱ የጊዜ ተመንና አካሄድ አለው። ስለዚህ ይሄ ማስፈራሪያ የከንቱ ማስፈራሪያ ነው። ነጥሎ የመምቻ፣ የመለያ፣ co-opt የማድረጊያ መሳሪያ መሆኑ ነው። በኦሮሞ ነጻነት ሰራዊት በኩል በአብዛኛው የምሰማው የሚደረገው ውይይት ሁሉ አቀፍ መሆን አለበት፣ comprehensive እና በተመረጡ አወያዮች መሆን አለበት። በዓለም አቀፍ ገለልተኛ አወያዮች፣ በተለይም በተባበሩት መንግስታት ድርጅት እና አሜሪካ እንኳን አይሆኑም። Already እነሱ የራሳቸው የሰላም እቅድ ስላላቸው፣ ያ ደግሞ ለኦሮሞ ስላልሆነ፣ ስለማይጠቅም ኦሮሞን የማጥፋት ነው የነሱ እቅድ። ሁሉ አቀፍ የሆነ በገለልተኛ የዓለም አቀፍ ተቋማት፣ በ UN፣ በተባበሩት መንግስታት ድርጅት ወይም በእነሱ ድርጅቶች ኤጀንሲዎች በኩል ወይም እነሱ በፈጠሩት የአደራዳሪ ቡድን በኩል የሚካሄድ ከሆነ፣ ሁለተኛ ቦታውን መመረጥ አለበት። ለሁሉም ገለልተኛ የሆነ ቦታ፣ ሁሉም በነፃነት ደህንነታቸው ተጠብቆ ተገናኝተው መለያየት የሚችሉበት ቦታ መሆን አለበት። ሶስተኛ observer እና monitor የሚያስፈልገው ነው። የዓለም አቀፍ ገለልተኛ የሆኑ ተከታታዮች observe የሚያደርጉት፣ የሚታዘቡት፣ እንደዚሁም መተግበሩን የሚቆጣጠር፣ monitor የሚያደርግ ዓለም አቀፍ ገለልተኛ የሆነ ተቋም እንዲኖር ያስፈልጋል። በመጨረሻ ከተወሰነ በኋላ ውጤቱ መታወቅ አለበት። ውጤቱ እንዴት እንደሚተገበር procedure ሊቀመጥለት ይገባል፣ የውይይቱ ሂደት። እነዚህ ነገሮች ባልታወቁበት የሚደረግ ፖለቲካዊ settlement አይኖርም። አንዱ ቅድመ ሁኔታ ቀደም ሲል ላነሳው ሲገባኝ ያላነሳሁት ምርመራ መካሄድ አለበት። ብዙ የወንጀል ጉዳይ አለ። የሽግግር ፍትህ ጉዳይ በስነ ስርዓት መደረግ አለበት። ብዙ ጭፍጨፋዎች፣ የሽብር ተግባሮች ስለተፈጸሙ እነዚህን ለመመርመር መንግስት ፈቃደኛ አይደለም። እነዚህ በገለልተኛ ተቋም ተመርምረው ተጠያቂዎቹ ለፍርድ እንዲቀርቡ መደረግ አለባቸው። ይሄ ከላይ ከመንግስት ጫፍ አንስቶ እስከ መጨረሻ መንገድ ላይ ላሉ ወታደሮች ጭምር ማለት ነው። ይሄ ላይ commitment ከሌላቸው ሊደረግ አይችልም። አንዳንድ ጊዜ አሁን እነ ጀዋር በቅርቡ የሚያወሩት multi track simultaneous የሆነ የሚሉት፣ ባለ ብዙ አቅጣጫ ግን በተመሳሳይ ጊዜ መካሄድ ያለበት ውይይት ያስፈልጋል ይላሉ። መንግስት በየተራ ነው ማደርገው ነው የሚለው። Multi track ሳይሆን ሁሉ አቀፍ comprehensive የሆነ ነው መሆን ያለበት የሚል ነው የእኔም ሀሳብ። I think የኦሮሞ ነጻነት ሰራዊት መሪዎችም ይሄንኑ የሚያስቡ ይመስለኛል። እና ይሄ ነው የኦሮሞ የሰላም ሀሳብ። ለሚፈልግ ሰው በተለያየ ቋንቋ ማሰራጨት ካስፈለገ የሚያስፈልገው ይሄ ነው። Multi track simultaneous ሳይሆን comprehensive አንድ እና ሁሉ አቀፍ የሆነ፣ ሁሉን የሚያሳትፍ፣ አሁን ያስቀመጥናቸውን ቅድመ ሁኔታዎች የሚያስቀጥል፣ ከግንዛቤ የሚከት ውይይት ሊሆን ይገባል ብዬ። ስለዚህ እነ ጀዋር እንደሚሉት የ multi track የሚለው ለነ አብይ የሚጠቅም ስለሆነ፣ አንደኛ በተናጠል ለአብይ ተቀባይነትን ለማምጣት ተብሎ የሚታሰብ ነው። ይሄ የአሜሪካዎቹ ፕላን ነው። ከዚህኛው ከዛኛው እየተባለ እንደምንም ቅቡልነት እንዲኖረው፣ እንደ መንግስት በቃ እንዲቀጥል ለማስደረግ ታስቦ የተፈጠረ ነው። ባለብዙ ፈርጅ፣ ባለብዙ አቅጣጫዎች ሰላማዊ ድርድር የሚሉት በተለያየ በትንንሽ ደረጃ እውቅና ለመሰብሰብ፣ ለማሰባሰብ ነው። ይህ ከመሆኑ አንጻር የሚያስፈልገው አንደኛ ጦርነቱ ሎጂኩ አንድ ስለሆነ፣ ጥቃቱ ተመሳሳይ ስለሆነ፣ አላማው ተመሳሳይ ስለሆነ በነ አብይ በኩል፣ መፍትሄውም አንድ ስለሆነ፣ ሁሉን የሚያካትት ወጥ የሆነ አንድ ላይ የሚደረግ፣ ቀደም ሲል የጠቀስኳቸውን ቅድመ ሁኔታዎች በሙሉ ከግንዛቤ የሚከት ሰላማዊ ውይይት ብቻ ነው ወደ ወደ settlement፣ ወደ political settlement ሊያደርሰን የሚችለው የሚል እምነት አለኝ። የኦሮሞ ነጻነት ጦርና ሌሎች ተቃዋሚዎች ያላቸው ግንኙነት ቅድም ያነሳሽው I think በጥሩ ሁኔታ ላይ ነው ያለው። ያው United Front of Federalists and Confederalists በሚል ይተባበራሉ። I'm sure መሪዎቹን ጠርተሽ ማናገር ትችያለሽ። እሱን በሚመለከት እኛ ያንን front አንድ ጊዜ እንደ platform ሆነን አገልግለነዋል። በ Solidarity of Nations በሚባለው ድርጅት በኩል። Solidarity of Nations በቅርቡ፣ አሁን እኔ ነኝ የምመራው፣ በቅርቡ መግለጫ ያወጣል። የፕሬስ መግለጫ፣ press conference ም ይኖራል በ30 July። በዛ ላይ ብዙ የተብራራ ነገር ማቅረብ እንችላለን። ነገር ግን በአጠቃላይ ከሌሎች ጋር ያለው አጋርነት አሁን ከመቼውም ጊዜ በላይ አስፈላጊ በመሆኑ በጽኑ ሁኔታ እየተካሄደ እንደሆነ አምናለሁ። በትግራይ መከላከያ ሰራዊትና በኦሮሞ ነጻነት ጦር መካከል ያለ የትብብር ግንኙነት አለ። ያ ግንኙነት በሁለቱ መካከል bilateral በሆነ መንገድ ያለ አለ። እንደገና ደግሞ ሁለቱ ጨምሮ ሌሎች የፌዴራሊስት እና ኮንፌዴራሊስት ኃይሎች የተሳተፉበት ቀደም ሲል የጠቀስኩት United Front የሚባለው ግንባር አለ። ያ ግንኙነት እንደቀጠለ ነው ያለው። ዓላማው በጦርነት የተቃጣባቸውን ጥቃት ለመመከት የተሰባሰቡና ድርጊቶቻቸውን ለማጠናከር፣ coordinate ለማድረግ፣ ሀሳቦቻቸውን ለማስተባበር እና ለመተጋገዝ፣ በህዝቦቻቸው መካከልም የተሻለ አጋርነት መንፈስ እንዲኖር ለማድረግ የተፈጠረ ነው ያ ግንባር። So ያ ግንባር በዚህ ላይ ይሰራል ብዬ አምናለሁኝ እና I think ግንኙነታቸው በጥሩ ሁኔታ እየሄደ ነው። ይህ ሁሉ ሆኖ መጨረሻ ላይ ያልጠየቅሽን ጥያቄ የኦሮሞ ህዝብ ምንድን ነው ማድረግ ያለበት የሚል አለ። ያው እንደ ህዝብ የኦሮሞ ህዝብ አሁን እነ ጀዋር ያደርጉት ከነበረው ውይይት የተረዳነው ነገር ሀሳቡ ግልጽ ነው። In fact ለትግሉ ፍጻሜና ግብ የኦሮሞ ህዝብ ከመሪዎቹ የበለጠ ቀድሞ እንደሄደ የሚያሳይ ነው። የኦሮሞ ህዝብ ምን እንደሚፈልግ መሪዎቹ ሊናገሩት articulate ሊያደርጉት ከሚችሉት በላይ፣ የፖለቲካ መሪዎች በአጠቃላይ ማለት ነው፣ ምሁራኑም እንኳን ከሚናገሩት በላይ በግልጽ አስቀምጧል ህዝቡ። እኛ የሀገር ባለቤትነት ጥያቄያችንን እንፈልጋለን። እኛ ልጆቻችንን እየገደለች የቀረው ይቀረናል የምትል፣ አጫሉን ገላ ጀዋር ይቀረናል የምትል አገር አንፈልግም። ስለ እነሱ የሚነሳ ጭንቀትም ጭንቀታችን አይደለም። እኛ ልጆቻችን የማይገደሉበት፣ አገራችን የማይሰደብበት፣ ማንነታችን የማይሰደብበት፣ አገራችንን በባለቤትነት የምናስተዳድርበት የራሳችን ሀገር እንፈልጋለን የሚል ግልጽ አቋም አስቀምጧል ህዝቡ። ህዝብ ይሄን ሲያስቀምጥ መሪዎች አይደሉም እነዚህ ያሉት እና ህዝብ ነፃነቱን እየጠየቀ ነው። ስለዚህ መሪዎቹ ራሳቸውን አይተው ወደዛ ደረጃ በመራመድ ይህንን ነፃነት እንዴት አድርገን ህዝቡን ልናጎናጽፈው እንችላለን የሚለው ጥያቄ ላይ መወያየት አለባቸው ብዬ አስባለሁ። ሌላም የተናገሩት ብዙ ነገር አለ፣ የህዝቡ አቋም የት ጋር እንዳለ ማለት ነው። ስልትንም በተመለከተ ይሄ ቡድን ሰላማዊ የፖለቲካ ድርድር እየሰበክ ያለው ጀዋርን፣ ሰላማዊ የፖለቲካ ድርድር ትግል እናደርጋለን ያለውን ዳውድን፣ የሰላማዊ የፖለቲካ ትግል ሲያደርግ የኖረውን የመረራ ኦሮሞ ፌዴራሊስት ኮንግረስ መሪዎችን አስሮ፣ አባላትን አስሮ እያንገላታ እስከዛሬ ድረስ ያለ ነው። ስለዚህ በዛ መንገድ የሚመጣ መከበር የለም። በዛ መንገድ እንታገላለን ብላችሁ ገብታችሁ በታሪኩ በሚኒሊክ ጊዜ እንኳን ያልተሰደበውን ስድብ፣ ያልደረሰበትን ግፍና መከራ ደርሶበታል። ስለዚህ በስልትም አቅጣጫ ቢሆን ሰላማዊ መንገድ የምትሉት አላዋጣም፣ የሚያዋጣ ከሆነ ደግሞ ሲሰራም አላየንም የሚል ጥያቄ አቅርቧል። ስለዚህ የኦሮሞ ህዝብ እንደ ህዝብ ሊያደርግ የሚችለው ቦታ ላይ ደርሷል። የፖለቲካ ብስለቱ ትልቅ ቦታ ደርሷል። አሁን ባለው ሁኔታ በውጭ ሀገር ያለው በተለይ ማድረግ ያለበት ያለውን የኦሮሞ ነጻነት ሰራዊትን በሚገባ አግባብ እየረዳ ነው ብዬ አላምንም። ቢረዳ መልካም ነው። ሁለተኛ የወታደሩን ጦሩን የመርዳት ማለት ነው። ጦሩን የመርዳት የፖለቲካ አቋምን ግልጽ በማድረግ ላይ I think በሚገባ ደርሶበታል ብዬ አስባለሁ። ሶስተኛ የሰብአዊነት እርዳታ፣ ምክንያቱም ህዝባችን በጦርነት ውስጥ ያለ ከመሆኑ አንጻር በሁሉም አቅጣጫ የሰብአዊነት ቀውስ አደጋ ተጋርጦበታል።
ያንን የሰብአዊ ቀውስ አደጋ ለመመከት ህዝቡን እርዳታ እንዲያደርግለት ያስፈልጋል። በተለይ ለጦርነት የተጋለጡ አካባቢዎች ወለጋ፣ ጉጂ፣ ቦረና፣ ወሎ እና ምዕራብ ሸዋ እና ደቡብ ምዕራብ ሸዋ፣ ሰሜን ሸዋ በተወሰነ ደረጃ በአብዛኛው በብዙ ችግር ውስጥ ነው ህዝብ እየኖረ ያለው። እነዚህ አካባቢዎች ላይ ቤታቸው ተቃጥሎ ቤት መጠጊያ የሌላቸው፣ የሚበሉት የሚላስ የሚቀመስ የሌላቸው፣ ሕክምና ማግኘት የማይችሉ፣ በባሌ፣ በአርሲ፣ በተለያዩ አካባቢዎች አሁን እንኳን ዝናብ እየመጣ ነው መሰለኝ በድርቅ ምክንያት ለረሃብ የተጋለጡ፣ በለገጣፎ በቡራዩ ያሉ ከሶማሌ ክልል የተፈናቀሉ ሰዎቻችን ዛሬ በተለይ ክረምቱ በርትቶባቸው ብርድ ልብስ እንኳን የሚያደርስላቸው ጠፍቶ በጅራ በኩል እንዲህ እንዲህ ያሉ ነገሮችን ለማድረግ ጥረት እያደረግን ነው። ህዝባችን ከመቼውም ጊዜ በላይ የሰብአዊነት እርዳታ በሚሊዮኖች የሚቆጠሩ ሰዎች ስለሚያስፈልጋቸው ለእነዚህ አለሁ ቢል መልካም ነው ብዬ አስባለሁ። አለሁ ለማለት የሚረዳበት ብዙ መንገድ አለ። አንዱ መንገድ የጅራ የመረዳጃ ማህበር አለ። በዛ በኩል እንዲረዱ እናበረታታለን። እኔም አበረታታለሁ፣ ጥሪዬን አቀርባለሁ። በአራተኛ ደረጃ I think ህዝቡ ማድረግ ያለበት ማለት ነው የፖለቲካ ፓርቲዎችን በሚገባ challenge ማድረግ አለበት። በሚገባ ሁሉንም የፖለቲካ ፓርቲዎች including የኦሮሞ ነጻነት ጦርን በሚገባ መጠየቅ ያስፈልጋል። ወዴት ነው የምትወስዱን? እንዴት ነው የምትወስዱን? በምን አግባብ ነው የምትወስዱን? የሚለውን በደንብ አድርገው መጠየቅ፣ ተጠያቂ ማድረግ ማለት ነው። ይሄንን ቢለምድ በቃ በጣም ጥሩ ስራ ሰርቷል ብዬ አምናለሁ። ምክንያቱም አንደኛ ግልጽ የአቋም ቦታ ላይ በመድረሱ አሁን የሚፈልገውን ነገር ለይቶ በማወቁ አማራጭ የሌለው ብቸኛ ምርጫ እንዳለው ማወቁ፣ ሁለተኛ ለጦሩ መርዳት ያለበት መሆኑን ማወቁ ይሄ ትልቅ ነገር ነው። አንድ ሶስተኛ ማወቅ ያለበት ነገር የኦሮሞ ህዝብ ማን የኦሮሞ ትግል ካምፕ ውስጥ ነው ማን አይደለም የሚለውን መለየት አለበት። ቀደም ሲል እንደገለጽኩት የኦሮሞ ፌዴራሊስት ኮንግረስ በኦሮሞ በኩል ኢትዮጵያን ለማስተካከል የሚቀና እንጂ በኢትዮጵያ በኩል የኦሮሞን ጉዳይ ለማስተካከል እንኳን አይደለም። እንደሱ ቢሆን ጥሩ ነበር። አሁን ስጋቱ፣ ሰቀቀኑ፣ ጭንቀቱ ሁሉ የኢትዮጵያ ጉዳይ ነው እንጂ የኦሮሞ ጉዳይ አይደለም። ስለዚህ ከዛ አካባቢ የሚመጡ ነገሮችን እስካሁን በጥንቃቄ በሂስ መንገድ critically እንዳየው እንደዚሁ አሁንም በጥንቃቄ ማየት ይገባዋል ብዬ አምናለሁኝ። በእኔ እምነት የኦሮሞ የትግል ካምፕ ውስጥ ያሉት አሁን የኦሮሞ ነጻነት ጦርና የኦሮሞ ነጻነት ግንባር ብቻ ናቸው። ከዚህ አንጻር እነዚህን በሚገባ ተጠያቂ ማድረግ አስፈላጊ ነው ብዬ አምናለሁ። Now በህዝብ ደረጃ ይሄን ካልኩኝ በፖለቲካ ፓርቲዎችና መሪዎችስ ምን ማድረግ አለባቸው? I think የኦሮሞን ህዝብ ማዳመጥ አለባቸው። የኦሮሞ ህዝብ እያለ ያለውን ነገር መስማት አለባቸው። የኦሮሞን ህዝብ መከራና ችግር ሰቀቀኑን ማየት አለባቸው። እዛ ላይ ተመስርተው አሁን ባለበት ሁኔታ ምንድን ነው ተቀዳሚነት የሚሰጠው ነገር? ሀገር ባለቤትነት ነው? ዲሞክራሲ ነው? ከሌሎች ጋር በትብብር ሀገር የማቅናት ነው ወይስ የራስን ነፃነት መፈለግ ነው? እኩልነት በሀገር ባለቤትነት ውስጥ አገር ካለሽ በህልውና ካለሽ የሚመጣ ነገር ነው። ዲሞክራሲ አገር ያለው ህዝብ ነው መንግስቱን የሚያቆምበት ስርዓት ነው። አጋርነት እንደ አንድ ህዝብ በወል ያለ በህልውና የመቀጠል መብት ካለ ነው። አጋርነት የሚኖረው ደግሞ mutual recognition በበቂ ደረጃ እርስ በርስ የሚቀባበሉ እውቅና የሚሰጣጡ ቡድኖች ባሉበት ሁኔታ ነው። ስለዚህ ቅድሚያ መሰጠት ያለበት አገር በትልቁን አገር በጋራ የማቅናት ነው፣ አገርን የማዳን ነው፣ ራስን የማዳን ነው፣ አጋርነት ነው፣ ምንድን ነው የሚለው ነው። የኦሮሞ ህዝብ ጥያቄ ዛሬ የነፃነት ነው ወይስ የዲሞክራሲያዊ እኩልነት ነው? እነዚህም በግልጽ ማስቀመጥ ያስፈልጋል። እና ይሄንን ጥያቄ ከመለሱ በኋላ ደግሞ በሚገባ በዚህ ጉዳይ ላይ አጠንጥነው መደራጀት፣ ራስን ማዘጋጀት እና መንቀሳቀስ መቻል አለባቸው የሚል እምነት አለኝ። ይሄ የፖለቲካ መሪዎች ነው እና የፖለቲካ መሪዎቻችን በተለይ ነፃነትን ይፈራሉ የሚል ሂስ አለኝ እኔ። ስለ ነፃነት መናገር ነውር ይሆንባቸዋል። ሌሎች ህዝቦች አይፈሩም። ስለ አገርን ስለመመስረት መናገር አጀንዳውን ራሱ ማንሳት ያስፈራቸዋል። መፍራት የለባቸውም። ህዝቡ እየተናገረ ነው። ስለዚህ ስለ ነፃነት የሚያስብ ህዝብ ባለበት አገር አሁን ማሰብ መጀመሪያ ያለብን ስለ ዓለም አቀፍ እውቅና፣ ስለ ዓለም አቀፍ ግዴታዎቻችን፣ ስለ ዓለም አቀፍ ግንኙነትና ንግድ፣ ስለ ዓለም አቀፋዊ ደህንነት፣ የደህንነት ጥላ ትብብር፣ ስለ ልማት ትብብር፣ ስለ ገንዘብ፣ ስለዚህ ስለዚህ ነው ማሰብ ያለብን። አገርን የሀገር ባለቤት ስትሆን አገርህን በሀገርህ ትኖራለህ ብቻ ሳይሆን አገርህን ራስህ ታስተዳድራለህ ነው። ማስተዳደር ደግሞ ትልቅ ሸክም ነው። ህዝብን መመገብ፣ ህዝብን ማኖር፣ ህዝብን ከሌሎች ጋር እንዲገናኝና እንዲቀራረብ አድርጎ ማኖር ቀላል ስራ አይደለም። በዛ ደረጃ ማሰብ መጀመር አለባቸው። ኢትዮጵያ ትፈርስብናለች የሚል ስጋት ካለ እንግዲያው ኢትዮጵያ ብትፈርስ እኛስ ምን እንሆናለን የሚለውን ማሰብ ነው። ቀላል ነው እንጂ ኢትዮጵያ እንዳትፈርስ የራሳችንን ጥለን፣ የእኛን ቤት ጥለን የሌላ ሰው ቤት እንጠግን አይደለም የሚባለው። ስለዚህ በዚህ አግባብ የፖለቲካ ፓርቲዎቻችን ቢያስቡ፣ ቢነሱ፣ ምሁሮቻችንም ሊነገር የሚገባውን እውነት ከመናገር ባይፈሩ ባይቆጠቡ ጥሩ ነው ብዬ አስባለሁኝ። ይህ ማለት ዝም ብሎ መፈክር በመናገር ህዝብን በህዝብ ላይ ማነሳሳት ሳይሆን ትንተና ምንድን ነው፣ analysis፣ እያንዳንዱ ነጥብ የራስን እድል በራስ የመወሰን መብት ስንል ምን ማለት ነው? ነፃነት ስንል ምን ማለት ነው? በምን መንገድ ይከወናል? እንዴት ይጠበቃል? እንዴት እሱስ ደግሞ ዲሞክራሲያዊ ፍሬ ያፈራል? ህዝብን ማብቃት ስንል፣ ህዝብን ለአገር ባለቤትነት ማብቃት ስንል ምን ማለት ነው? በምን አይነት መንገድ፣ በምን አይነት ስልት፣ በምን አይነት የጊዜ ሰሌዳ፣ በምን አይነት ክህሎትና አስፈላጊ ስትራቴጂካዊ ዲስፕሊን እዛ እንደርሳለን የሚለውን በሙሉ አንጥሮ ተንትኖ ለይቶ ለህዝብ ማቅረብ። ህዝቡ already ገብቶታል ለነገሩ፣ ግን አሁንም ምሁራኑና ልሂቃኑ የፖለቲካ መሪዎቹ ወደኋላ የቀሩ ይመስለኛል። በአራተኛ ደረጃ መሪዎች በሚዲያዎች I think መጠየቅ ያለባቸውን ጥያቄ መጠየቂያው ጊዜ አሁን ነው። መሪዎችን፣ በታዋቂ ሰዎችን፣ ምሁራንን፣ የፖለቲካ ሰዎችን ስታናግሩ ብዙ ጊዜ ውዳሴ ታበዛላችሁ እና የእኛ ጀግና እንደዚህ እንደዚህ፣ እንግዲህ ለረጅም ጊዜ በትግል ውስጥ ቆይተሃል፣ እንደዚህ ነህ እና ያው አወድሰን በቃ መስማት የምንፈልገውን እንዲነግረን እንጠብቃለን። ግን challenge አናደርገውም። Follow up ጥያቄ የለም፣ challenge ማድረግ የለም። እና ሚዲያዎቻችን አንዱ ደካማ ጎናቸው አብዛኛዎቹ በ social media ላይ ካሉ ከመኖራቸው የተነሳ ይመስለኛል። አንዳንድ ችግር ደረሰ ሲባል አሁን በጣም ብዙ ዘመቻ ያለብን የትርክት ጥቃት ነው። Narrative violence፣ discursive violence። ይህን የትርክት ጥቃት ማክሸፍ የሚቻለው በትርክት፣ በእውነተኛ ትርክት ነው። እውነተኛ ትርክት ለማውጣት ሚዲያዎች actually investigative journalism ማካሄድ አለባቸው፣ መመርመር አለባቸው። ሁኔታዎችን ተከታትለው መርምረው ማድረስ አለባቸው፣ እውነቱን ማጋለጥ አለባቸው። ያ እስካልተደረገ ድረስ blame and counter blame፣ ወቀሳና የዛ መልሶ መውቀስ ነው፣ መወቃቀስ ነው ያለው። እና ያ እንዳይሆን ሚዲያዎቻችን ጠንከር ያለ የመመርመር፣ የመተቸት፣ documentary የመስራት፣ መሪዎችን ተጠያቂ የማድረግ ስራ በማንኛውም ደረጃ አክቲቪስት ይሁን፣ ፖለቲካ መሪ ይሁን፣ የፖለቲካ ፓርቲ መሪ ይሁን፣ የምሁራን association ይሁን፣ እንደዚህ እነዚህ ሁሉ የመመርመር ግዴታ አለባቸው። በጣም ከሚያበረታቱ ነገሮች አሁን ሰሞኑን ካየሁት አንዱ የኦሮሞ ጥናት ተቋም Oromo Studies Association የዚህ ዓመቱን ዓመታዊ ኮንፈረንስ አንዱ መነጋገሪያ ርዕስ አድርጎ የወሰነው የራስን እድል በራስ የመወሰን የወደፊት ሁኔታው፣ the prospect of self determination የሚል ነው። ይሄ I hope ዝርዝር ነገሮችን በደንብ አድርጎ አንጥሮ ለማውጣት ይረዳል ብዬ አምናለሁኝ። ይሄ ሊበረታታ የሚገባው በሁሉም ምሁራን እና ምሁራዊ ተቋማት አካባቢ ሊሰፋ የሚገባው ነገር ነው። የዲፕሎማሲ ስራ የሚሰሩ ሰዎችም የአገር ባለቤትነት ጥያቄን አንጥረው በማውጣት አገሪቱ ውስጥ ያለውን የሚነዛውን ውዥንብር፣ ዲሞክራሲ አለ ምናምን የሚባለውን በሙሉ አቃንተው ትርክቱን አስተካክለው ዲፕሎማሲያዊ መድረኮችን በመጠቀም መናገር ያስፈልጋል። Because ለኦሮሞ የማይጨነቁ ሌሎች ስጋቶችን ይዘው ያሉ ሰዎች ዲፕሎማቶች ጋር እየገቡ ብዙ ነገር እየወሰኑ እያስወሰኑ ስለሆነ I think ዲፕሎማሲ ላይ እንሰራለን የሚሉ ሰዎች የትርክት ጥራትን ማስቀመጥ አልፈው በሚገባ መነገር ላለባቸው፣ ሊሰሙ ለሚገቡ ጆሮዎች ማቅረብ ይገባቸዋል የሚል እምነት አለኝ። አክቲቪስቶች ተራ አጀንዳ፣ የብልጽግናን አጀንዳ ዛሬ አንጋሳ ይሄን አለ፣ ያንን አለ፣ ታዬ ደንደአ እንደዚህ አለ፣ ሽመልስ ይሄን መለሰ፣ ደራርቱ እንደዚህ አለች፣ ደራርቱ እንዲህ ማለቷ ትክክል አይደለም፣ ደራርቱን የሚተቹ የትግራይ ልሂቃን እንደዚህ አሉ፣ ይሄ ምናምን፣ እንደዚህ አይነት የስራ ፈት አጀንዳ ከሀገር ባለቤትነት ትግል ጋር፣ ከሀገርን ነፃነትን ከማጎናጸፍ ትግል ጋር የሚቀራረብ የሚመዝንም ስላይደለ እባካችሁ ከእንደዚህ አይነት ተራ ሰጣ ገባ ወጥታችሁ ማንነታችን ህልውናችንን በሚወስኑ አጀንዳዎች ላይ አጀንዳ እየወሰዳችሁ እያደረጋችሁ በሚገባ ተወያዩ። ቢያንስ ቢያንስ ግን ቢያንስ ቢያንስ ህዝባችን በጦርነት ውስጥ አለ። ራሱን ለመከላከል በሚያደርገው ጥረት የገንዘብ ማሰባሰብ ስራ መስራት። ሁለት፣ ህዝባችን የሰብአዊነት ቀውስ በተለያየ ደረጃ በረሃብ፣ በጦርነት፣ በዘረፋ፣ በመቃጠል በእነዚህ ሁሉ ምክንያት ለሰብአዊነት ቀውስ ተዳርጓል። የሰብአዊ እርዳታ በተጠናከረና በተጠናቀረ መንገድ እንዲደርስ እንዲሰበሰብ ማድረግ በማበረታታት ቢችሉ እና ሌላ የህዝቡን ሀሳብ ባትከፋፍሉ፣ በተገኘው መንገድ ጉዳይ ላይ እየተነጋገራችሁ እከሌ እኮ ኦሮሞ ነች፣ እከሌ አይደለችም፣ እከሌ ለኦሮሞ ቆማለች፣ እከሌ እንደሱ አይደለም። ከዛ ይልቅ ወጥነት ያለው ህዝቡ የሚፈልገው ጥያቄ፣ የሀገር ባለቤትነት ጥያቄ አለ፣ የራስን እድል በራስ የመወሰን ጥያቄ አለ፣ አገራችንን አገር አድርጎ የመመስረት ጥያቄ አለ። ምን ማለት ነው የሚለውን በደንብ አስፍቶ አጀንዳ አድርጎ ማውራት ያስፈልጋል። ለምሳሌ አገር የምንሆን ከሆነ currency ያስፈልጋል። ምን አይነት ብር ነው? ምንድን ነው ስሙ የኦሮሞ ብር? አንድ ቢትኮይን፣ የኦሮሞ ቢትኮይን የሚሰሩ ልጆች አሉ። ኦሮ coin የሚል ሳንቲሞች ምናምን currency የሚመስሉ ነገሮች አውጀው እንትን print አድርገው አሳይተውኝ it's very encouraging። ምንድን ነው የሚሆነው? ኦሮ ነው የሚሆነው? ምንድን ነው የ currency ያችን? መቼስ እንደ ልማድህ you overreach ልትሉኝ ይችላላችሁ። ከዚህ በፊት የኦሮሞ መከላከያ ሰራዊት ለምን አይባልም የኦሮሞ ነጻነት ጦር ብዬ ምንድን ነው ምናምን ተብሎ ነበር። ልክ እንደዚሁ ደግሞ አሁንም ብዙ ግን ምንድን ነው ዋናው ነገር ያላለምከው ነገር አታገኘው። አገር ባለቤትነት ስትል አገርህን ባለቤቱ ሆነህ ራስህን ካላየኸው፣ ባለቤቱ ስትሆን በምን አይነት ስርዓት እንደምታስተዳድረው ካላየኸው፣ ህዝቡን በምን እንደምትመግብ በምን እንደሚገበያይ ካላሰብክ፣ ብሔራዊ ባንክ እና የሀገራዊ reserve bank ምናምን ሊኖረን የሚችል ከሆነ ምን አይነት ሊሆን እንደሚችል ካላሰብክ፣ ድንበር ባንዲራና መዝሙርህን ማሰብ ካልቻልክ በደንብ እያለምክ አይደለም፣ እያመንክበት አይደለም ማለት ነው። ስለዚህ በዚህ ደረጃ ማሰብና በዚህ ደረጃ ራስን ማዘጋጀት፣ ራስን ማብቃት፣ መማር፣ መደራጀት ያስፈልጋል ብዬ አምናለሁኝ። ስለዚህ በአክቲቪስትም ሆነ ምሁር ሆነ የፖለቲካ መሪ ሆነ ሚዲያ ሰው ሆነ ዲፕሎማት የሚሆን የ advocacy ስራ የሚሰራ ሰው ሁሉ በዚህ ደረጃ ለአገር እና ለህዝብ ክብር የሚመጥን፣ ለትልቅ አገርና ህዝብ ክብር የሚመጥን የውይይት አጀንዳን ፈጥሮ በዛ ደረጃ መንቀሳቀስ አለበት ብዬ አምናለሁኝ። I think ከዚህ በላይ ብዙ ማለት ያለብኝ አይመስለኝም። ግን እያንዳንዳቸውን ለብቻ ወስደን እንደ ርዕስ ልናወራበት የምንችል ጊዜ ይመጣል ብዬ አስባለሁኝ። ስለ ኢኮኖሚ፣ ስለ የውጭ ጉዳይ ግንኙነት፣ ስለ ደህንነትና የአገር አስተዳደር ስራ፣ ስለ ዲሞክራሲ እና ስለ እነዚህ አይነት ነገሮች፣ ስለ ሬፈረንደም ራሱን የቻለ ርዕስ ነው። ስለዚህ ሲወያዩ አንሰማም። ስለ ነፃነት ግን ያወራል ኦሮሞ። Walabummaa bilisummaa እያለ ሲሰዳደብ ይውላል። አንተ ነህ እኔ ነኝ ታማኝ ለትግሉ እያለ። ግን okay ይሄ የሚደረግ ከሆነ በሬፈረንደም ነው። ሬፈረንደም እንዴት ነው የሚካሄደው ግን የሚል ውይይት ግን አያደርግም። So እንደዚህ ያሉ የበሰሉ ነገሮች ላይ ወደ መወያየት ብንሄድ I think አንድ እርምጃ ወደፊት እንጠጋለን ወደ ነፃነታችን የሚል እምነት አለኝ። ይሄንን ነው ማለት የምችለው ለአሁን፣ ግን በዝርዝር ሌላ ጊዜ መልሰን የምንወያይበት ይመስለኛል።
መልካም ዶክተር። አዎ በጣም ህዝቡ ያለበትና የፖለቲከኞች አመራሮች ያሉበት ራሱ በጣም ሰማይና ምድር ነው። ህዝቡ በጣም ርቆ ሂዷል። የሚፈልገውን ያውቃል፣ ምን እንደሚያዋጣውም ያውቃል። እና ብዙዎቹ መለስ ብለው የህዝቡን ድምፅ ቢሰሙ መልካም ነው ብዬ አስባለሁ። እና ብዙ ብለናል። አንተ አሁን ባነሳሃቸው ነጥቦችም ባለፈውም ቃል ገብተን ነበረ ተመልሰን እንደምንገናኝና እንደምንወያይ፣ እንወያያለን በሚቀጥለው ፕሮግራም ብዬ እምነት አደርጋለሁ። ስለ ጊዜ እጅግ አድርጌ አመሰግናለሁ። መጨረሻ ላይ የምትጨምረው ካለ አንድ 2 ደቂቃ ልስጥህና የዛሬውን ፕሮግራማችንን እንጨርሳለን።
አመሰግናለሁ። እኔም በዚህ ይብቃኝ። ሌላ ጊዜ እንገናኛለን። ያክብርልኝ። እግዚአብሔር ይስጥልኝ።
መልካም ዶክተር፣ ስለ ጊዜ እጅግ አድርጌ ነው የማመሰግን። Thank you። ሁሌም ሳትሰለች ነው ለኦሮሞ ድምፅ ወይም ለሌሎችም ብሔሮች ስንጠራ ድምፅ ለመሆን ሳትሰለች ነው የምትገኘው እና በጣም ነው የማመሰግነው።
Thank you። እንግዲህ ውድ አድማጭ ተመልካቾቻችን፣ ለዛሬ የነበረንን ቆይታ ከዶክተር ጸጋዬ አራርሳ ጋር ለዛሬ በዚሁ አጠናቀናል። በሚቀጥለው ፕሮግራም ከሌላ እንግዳ ጋር።